አይበለውና ትዕይንት ለመታደም ሄዳችሁ ፊት ለፊታችሁ የሰው አንገት ሲቀላ ብትመለከቱ ምን ይሰማችኋል? በተለያዩ የትወና፣ የድምፅ እንዲሁም የተለያዩ የውድድር ፕሮግራሞች ላይ አልፎ አልፎ ወጣ ያሉና ለማመን የሚቸግሩ ድርጊቶችን የሚያቀርቡ ተወዳዳሪዎች ይስተዋላሉ። የውድድር ዳኞቹን ልብ ለመስረቅ ብሎም የታዳሚውን ቀልብ ለማግኘት ተወዳዳሪዎች ያለ የሌለውን ነገር ይዘው መምጣታቸው የማይቀር ነው። ታዲያ እንዲህ ያለ ነገር ለማቅረብ ወደ መድረክ ወጥተው ዓላማቸው ሳይሳካ ቢቀርና የሰው ሕይወት ቢያልፍ ዓለምን ማነጋገሩ አይቀሬ ነው። ሰላም ውድ የታሪክ ነጋሪ ቤተሰቦች፣ ሰላማችሁ ይብዛ። እንዲህ ያሉ በዓለም ታሪክ የተከሰቱ አስደናቂ ብሎም አስገራሚ የሆኑ ታሪኮችን የምትወዱ ከሆነ ትክክለኛው ቦታ ላይ ናችሁ። ታሪኩ ፍጹም መሳጭ በመሆኑ እስከ መጨረሻው መመልከታችሁ ስለማይቀር like ና share በማድረግ ጀምሩ። ወደ ቪዲዮ። የተለያዩ የልዩ ብቃት ውድድሮች ለተወዳዳሪው እውቅና ብሎም ለመዝናኛነት በሚል ከጥንት ጊዜ ጀምሮ ሲደረጉ የቆዩ ናቸው። ከነዚህ የተለያዩ የልዩ ብቃቶች መካከል magic ወይም በሀገሬው አጠራር አስማት የሚሰኙት የውድድር አይነቶች ይካተታሉ። የ magic trick ን እያሳዩ የታዳሚውን ልብ የሚሰርቁ ብዛት ያላቸው ተወዳዳሪዎች የልዩ ብቃት ውድድርን ሲያካሂዱ ይስተዋላል። ታዲያ እነዚህ አስማት የመሰሉ ድርጊቶች አብዛኛውን ጊዜ የሰዎችን አእምሮ በመሸወድ ጥያቄ እንዲፈጠር የሚያደርጉ ናቸው። ነገር ግን የማይታመኑ የሚመስሉት እነዚህ ትሪኮች በመጨረሻም መንገዳቸው ሲታወቅ ምን ያህል ቀላል እንደነበሩ ማሳያ ነው። ከነዚህ የ magic trick ኦች መካከል አንድ ሰው ሳጥን ውስጥ ተቀምጦ በመቁረጫ ሳጥኑን ከነሰውየው magic የሚሰራው ሰውዬ ሲቆርጥ፣ በመጨረሻ ግን ሳጥን ውስጥ ያለው ሰው ያለምንም ጉዳት ከሳጥኑ ሲወጣ የሚታየው ትዕይንት አንዱ ነው። ይህ ትዕይንት አስማት ሳይሆን ተመልካቾችን ብሎም ዳኞችን መሸወጃ መንገድ ነው። ሳጥኑ ውስጥ ያለው ለተመልካቾች እንደሚታየው አንድ ሰው ብቻ ቢመስልም በትክክለኛው ግን ሳጥን ውስጥ የሚገኙት ሁለት ወይም ሶስት ሰዎች ናቸው። ሳጥኑ ውስጥ ታጥፈው በመግባት ሳጥኑ በሚቆረጥበት ጊዜ ለሁለት እንዲሁም ለሶስት እየተከፈሉ ይወጣሉ። በእውነቱ ለተመልካች ግራ የሚያጋባና ጥያቄ እንዲፈጥር የሚያደርግ ቢሆንም ትንሽ ችግር ካጋጠመና የታሰበበት ቦታ ላይ ካልተቆረጠ ያለምንም ማምለጫ ቀጥታ ሕይወት የሚጠፋበት ይሆናል። በ2004 ዓመተ ምህረት በቶሮንቶ ካናዳ በሚገኝ አንድ የ magic ትርኢት ማቅረቢያ አዳራሽ ውስጥም የተከሰተው ተመሳሳይ ነገር ነበር። አዳራሹ እንደ ሁልጊዜው በሰዎች ተሞልቷል። ሁሉም ተመልካቾች ምን አይነት ትዕይንት እናይ ይሆን በሚል በጉጉት የሚመጣውን ይጠባበቃሉ። ሁሉም ተመልካች የ magic ትዕይንቶችን ከዚህ ቀደም የተመለከቱ ሲሆን አብዛኛው የአንድ ሰው ሕይወት አደጋ ላይ ሆኖ ይገኛል። በጨለማ በተሞላው አዳራሽ ውስጥ ሶስት የተገጣጠሙ ሳጥኖች ከመድረኩ ፊት ለፊት ተቀምጠዋል። ነጭ ሸሚዝ የለበሰ ሰው ከጀርባ በመግባት አካባቢውን በትዕይንት ለመግለጽ ይሞክራል። ከዚያም ወዲያውኑ አንዲት እንስት እየተሽከረከረች በቀኝ በኩል ትመጣለች። ነጭ ሸሚዝ የለበሰው ግለሰብ የሴቲቱን አፍ በጨርቅ ሲያስረው በቪዲዮ ላይ ይታያል። እንስቷ በሰውየው እጅ ተይዛ ወደ ሳጥኑ ትገባለች። ወደ ሳጥኑ ከገባች በኋላ አራት በአራት በሆነው የመስታወት ሳጥን በኩል ጭንቅላቷ ይታያል። በዚህ እንደተጋደመችም ያስታውቃል። ሁለት እግርና ሁለት እጅ በሳጥኑ በኩል ወጥቶም ይታያል። ግለሰቡ መቁረጫ በማምጣት ሳጥኑን ከወገቡ ለሁለት ይከፍለዋል። ሳጥኑ ውስጥ ያለው አንድ ሰው መስሎ ቢታይም ከወገቡ ሲቆረጥ ሁለት ሰው እንዳለ ያስታውቃል። የተቆረጠ እግር የሚመስለውን ግለሰቡ በሚዳስስበት ጊዜም ሲንቀሳቀስ ተስተውሏል። ይህም ተመልካቾችን ግር ያሰኛል። እስከዚህ ድረስ ነገሮች በታሰቡት መልኩ እየሄዱ ነበር። በመቀጠል ግን ፍጹም አስደንጋጭ የሆነ ነገር ይከሰታል። ቀደም ሲል ሳጥን ውስጥ ያለችውን እንስት እግር የቆረጠው ግለሰብ መቁረጫውን ይዞ ወደ አንገቷ ይሄዳል። ወደ አንገቷ በሚያመራበት ጊዜ የተጋደመችው እንስት ስትወራጭ ይታይ ነበር። አንድ ነገር ልክ እንዳልነበር ያስታውቃል። አንገቷን ሊቆርጡ የተዘጋጀው ሰው ስትወራጭና ስትጣራ በሙዚቃው ብሎም በመቁረጫው ድምፅ ምክንያት አላስተዋላትም ነበር። በሳጥን ውስጥ የተጋደመችው ዕድለቢስ እንስትም ምንም ብትወራጭ ሕይወቷን ለማትረፍ አልቻለችም። ግለሰቡ አንገቷን ይቆርጠዋል። አንገቷ ሲቆረጥ እንቅስቃሴ ስታቆም ያስተዋለው ከጀርባ የነበረው አስተባባሪ በፍጥነት ሳጥኑን ይከፍተውና ደርቆ ይቀራል። አንገቷ ያለበት ሳጥን ሲከፈት አፏ ታስሮበት የነበረው ነጭ ጨርቅ በደም ተነክሮ ነበር። መድረኩ ላይ ያሉ ሰዎችና ተመልካቾች በድንጋጤ እንዳሉ ያስታውቃል። የ31 ዓመቱ magician የሥራ አጋሩን ብሎም ባለቤቱ የነበረችውን የ26 ዓመት ወጣት በሕዝብ ፊት አንገቷን ቆረጠው። በስህተት የተፈጠረ ግድያ በመሆኑ ግለሰቡ ለተወሰኑ ጊዜያት ብቻ በማረፊያ ቤት ይቆያል። ከዚህ ታሪክ በኋላ እንደዚህ ያሉ የ magic ትሪኮች ሲቀርቡ ሕዝቡን የሚያሳቅቁ እየሆኑ መጡ። ይህ አደጋ የተፈጠረው በሳጥን ውስጥ ሶስት ሰው መኖር የነበረበት ሲሆን ሁለት ብቻ መኖሩ፣ በዚህ ላይ ደግሞ ማጂኩን የሚሰራው ግለሰብ ለሁለት ቆርጦ ማቆም ሲገባው ወደ አንገቷ በመሄዱ የተፈጠረ ነበር። አብዛኛውን ጊዜ እንዲህ ያሉ የ magic ትሪኮች ከመቅረባቸው በፊት ለተመልካቾች በቤታቸው እንዳይሞክሩት ማስጠንቀቂያ ይሰጣቸዋል። ይህም ብዙ ልምምድ ካልተደረገ ጉዳት ሊያስከትል የሚችል በመሆኑ ነው። ታዲያ ይህንን ማስጠንቀቂያ ችላ በማለት ሲሞክሩ የሚታዩ ሰዎች ሕይወታቸው ሲያልፍ ከአንድም ሁለቴ ታይቷል። ይህ ታሪክም ማስጠንቀቂያ በመሆን አልፏል። ውድ ተመልካቾቼ፣ እነዚህን ማስጠንቀቂያዎች ችላ ማለት ዋጋ እንደሚያስከፍል እወቁ። እስከ መጨረሻው ስለተከታተላችሁኝ ከልብ አመሰግናለሁ። እንዲህ ያሉ ታሪኮች እንዲደርሷችሁ subscribe ማድረጋችሁን አትርሱ፣ አትቆጩበትም። በቀጣይ ታሪክ እስክንገናኝ ቸር እንሰንብት።